ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ይኸውላችሁ፣ ይህንንም በደንብ ያዙ ሳንጀምር ይህን ትምህርት። ሙሴ ምን ከሆነ በኋላ? ሙሴ ከሞተ በኋላ እግዚአብሔር የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። This is a transitional message ማለት ነው። የሽግግር መልእክት ነው። ከሙሴ anointing፣ ከሙሴ ምንድን ነው influence፣ እስራኤል በሙሉ ለ40 ዓመት የሚያውቀው የሙሴን typology ነው የሚያውቀው ማለት ነው። የሙሴን አደራረግ ስርዓት ነው የሚያውቀው። ሙሴ ደግሞ አለልክ አበላሽተዋቸዋል። እነዚህን ሰዎች አበላሽተዋቸዋል ያልኩት እኔ in a positive way ማለት ነው። አበላሽተዋቸዋል ምንድን ነው? በጣም graceful የነበረ ሰው ነው ሙሴ ማለት። ኃይለኛ መልእክት የሚያመጣ ሰው ነው። በቃ ሙሴ እግዚአብሔር በሱ በኩል እስራኤላውያንን እንደ ልቡ ሲያገኛቸው ስለነበረ ከሙሴ ቀጥሎ መምጣት ከባድ ነው። ከአንዳንድ አገልጋይ በኋላ መምጣት ከባድ ነው። እወቁ ወገኖቼ። ከአንዳንድ ሰባኪ በኋላ መጥቶ ለመስበክ መሞከር it's tough because he raised the bar። ባሩን ምን አድርጎታል? ወደ ሰማይ አውጥቶታል። ሙሴ ባሩን አውጥቶታል። ይገርማችኋል። ጌታ ስሙ የተባረከ ይሁን። ባሩን አውጥቶታል፣ ሰማይ አድርሶታል። እስራኤላውያን እንኳን መጥተው ምን አሉት ኢያሱን? ሙሴ እንደሞተ ካወቁ፣ ኢያሱ የነሱ መሪ እንደሆነ ካወቁ በኋላ ምን አሉት መሰላችሁ? እኛ እያንዳንዳችን ለአንተ እንገዛለን አሉት። እንሰማሃለን፣ don't worry አሉት። እንሰማሃለን፣ እንገዛልሃለን። እንዲያውም ለአንተ የማይታዘዝ ቢኖር ከሰው ተለይታ ትጠፋለች። ብቻ ግን አሉት። እዛ ጋ ነው እኮ የሚያሽመደምዳቸው ከባድ የሆነው መንፈሳዊ ነገር። ብቻ ግን እግዚአብሔር ከሙሴ ጋር እንደነበረ እንዲሁ ካንተ ጋር ይሁን። ትንሽ ቀንሳለሁ ብትል አንስማማም አሉት። So ይገርማችኋል። What is ahead of this person was not በጣም ተራ ነገር አልነበረም። የሚጠብቃችሁ ተራ ነገር አይደለም። እስቲ የሚጠብቀኝ ተራ ነገር አይደለም በሉ እስቲ። ይገርማችኋል። ይህ ከፊት ለፊታችን ያለው፣ በዙሪያችን ያለው፣ በህይወታችን አንጻር ያለው፣ እግዚአብሔር በህይወታችን ካስቀመጠው ራእይ አንጻር ስናየው ቀላል አይደለም። ቀላል አይደለም። ዝም ብለን በ casual personality የምንወጣው፣ successful የምንሆንበት ነገር አይደለም። ይገርማችኋል። We need to be very very serious። Serious መሆን አለብን። በ casual personality የእግዚአብሔር መንግስት ውስጥ prosper አታደርጉም። ልንገራችሁ፣ በጣም በመዝረክረክ እንዲያው ዝም ብሎ ነካ ነካ በማድረግ ውጤታማ መሆን አይቻልም። ሁልጊዜ ጂጂ ትደውላለች እኔ ጋር፣ ልጄ ማለት ነው። ትደውላለች እዛ፣ እንዴት ነው እላታለሁ። ኦ ኦ ኦ፣ ነገሩ ከባድ እየሆነ መጣ ትለኛለች። ትምህርቱ ይሄ ምንድን ነው? የ mechanical engineering ነው የምትማረው። ስለዚህ higher level mathematics ነው ያለው እዛ፣ higher level everything ነው ያለው። ስለዚህ ምን እላታለሁ ሁልጊዜ መሰላችሁ? ጌታ ምስክሬ ነው። You got it, lady, you got it, you can do it, you can do it። እማትችይውን ነገር አያመጡም እነዚህ ሰዎች፣ trust me እላታለሁ። ሰው የማይችለውን ነገር አያመጡም። You need to be very serious in your studies እላታለሁ። በጣም serious መሆን አለብሽ። በቃ serious ካልሆንሽ በ high school mentality ይሄንን ትምህርት እጨርሳለሁ ብለሽ በፍጹም ለአፍታም እንዳታስቢ እላታለሁ። ዝም ብላ ነው የምትጠጣው። ይሄን ሁሉ ስነግራት ዝም ብላ ትሰማኛለች። ምን ለማለት ፈልጌ ነው? በ casual፣ በጣም ዝም ብሎ በሆነ ማንነት you cannot grow to greatness። እየሰማችሁ ነው? You cannot get there። ወደ ትልቅነት፣ ወደ ጎላ ነገር፣ ወደ ከፍተኛ ነገር በተዝረከረከ አያያዝ መድረስ አይችልም ሰው። ይገርማችኋል። It just doesn't work። አይሰራም በጭራሽ። ስለዚህ ወይ ሞት ወይ ህይወት ማለት አለበት። እንደዛ ነው የምላት። ይሄ ሁልጊዜ እቺ ልጅ እነግራታለሁ። You, oh my God፣ ደግሞ ምንድን ነው፣ you got it፣ ትችይዋለሽ፣ ጀምረሽዋል፣ አሳይተሽኛል። ግን ይገርምሻል፣ if you die studying፣ እያጠናሽ ብትሞቺ ይገርምሻል፣ ታሳኪዋለሽ ይህን ነገር። ግን ለትንሽ ደቂቃ፣ ለትንሽ ሰዓታት ዝንፍ ካረግሽው ግን ውስብስብ ይሆናል። ያን የተወሳሰበውን ለማስተካከል አመትም አይበቃሽም እላታለሁ። አንዴ ካመለጠሽ። የ higher education የተማራችሁ ሰዎች ታውቃላችሁ። ይሄ ከፍተኛ ትምህርት የተማራችሁ ሰዎች ታውቃላችሁ። አንዴ አንድ ቦታ ካመለጣችሁ መመለሱ መከራ ነው። በጣም በቃ ሌሊትና ቀን ቡናው ምኑ ምኑም ጠጥታችሁ አይደለም፣ ፈሶባችሁ እንኳ አትችሉትም። አንዴ ካመለጠ ማለት ነው። So በቃ tiptoe ታውቃላችሁ አይደል? እንደዚህ ጠቅ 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 ተከታትሎ መሄድ፣ እየጨረሱ መሄድ፣ እየጨረሱ መሄድ፣ እየጨረሱ መሄድ። So Joshua የሚጠብቀው ምንድን ነው? ይሄ ነው። Higher የሆነ ነገር ይጠብቀዋል። ምክንያቱም ሙሴ ባሩን ምንድን ነው ልኩን ወደ ሰማይ አውጥቶታል። ይህ ሰውዬ ደግሞ አንድም ቀን ሰው መርቶ አያውቅም። እና እስራኤላውያንም መጥተው ጭራሽ ተስፋ አስቆራጭ ነገር ነገሩት። እኛ ግድ የለም እንታዘዛለን፣ የፈለግከውን ብትጠይቅ እናደርጋለን። ግን አሉት፣ ግን እግዚአብሔር ከሙሴ ጋር እንደነበረ እንዲሁ ከአንተ ጋርም ይሆን። በቃ ያ ካልሆነ ግን በጣም ንግባባ አይመስለንም የሚሉት ነገር ይመስለኛል። ለዚህ ነው እዚህ ሳነበው እዚህ አቆሜ ይሄን ነገር እንድትይዙ foundation ኑን ምንድን ነው background ኡን የዚህን ክፍል background ኡን እንድታውቁት የፈለግኩት። የነዌ ልጅ ኢያሱን እንዲህ ሙሴ ከሞተ በኋላ የእግዚአብሔር ይኸውላችሁ ጭራሽ ስሙ ምንድን ነው መሰላችሁ? የእግዚአብሔር ባሪያ ሙሴ ከሞተ በኋላ ስለ ኢያሱ ሲናገርስ የነዌ ልጅ። Class ኣቸውን ተመልከቱ። የሁለቱን ምን ያህል class ኣቸው እንደሚራራቅ አስቡ። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር መጥቶ የነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ከነዌ ልጅነት አልወጣም ገና ጭራሽ ነዌ ነው የሚባለው አባቱ። ስሙን እንኳ አልቀየረም። ስሙ እንኳን አልተቀየረለትም። እግዚአብሔር ስማችንን ይቀይርልን፣ identity ያችንን ይቀይርልን። የሙሴ identity already ተቀይሯል። He is identified with God። በቃ ከእግዚአብሔር ጋር identified ሆነዋል። ኢያሱስ ገና ከአባቱ ጋር ነው identification ኑ ያለው። Oh my God። ስለዚህ እግዚአብሔርን identity ው ሊቀይር ነው የመጣው። እነዚህ ሶስት ስጦታዎች ያልኳችሁ፣ ሶስት ነገሮች ያልኳችሁ ለዚህ ነው። እነሱን እኛም ከተቀበልንና በስራ ላይ ካዋልን identity የእግዚአብሔር ባሪያ ፍስሐ፣ አሜን። የእግዚአብሔር ባሪያ ማርታ ደስ አይልም? የእግዚአብሔር ባሪያ። እግዚአብሔር identity ያችንን completely ይቀይረዋል። ኢየሱስ ጌታ ነው። የእግዚአብሔር ምን አለው? እግዚአብሔር እንዲህ ብሎ ተናገረው፣ ባሪያዬ አለው። ጭራሽ divine confirmation ነው ያለው። ይሄ እሱ የእግዚአብሔር ባሪያ፣ ሰው ዝም ብሎ በየሰፈሩ እግዚአብሔር ባሪያ፣ እግዚአብሔር ባሪያ ይባባላል፣ ሳይሆንም ማለት ነው። እግዚአብሔር ግን የሙሴን እራሱ መጥቶ confirm ሲያደርገው ባሪያዬ ሙሴ ሞቷል። ምኔ ባሪያዬ የኔ ሰራተኛ፣ ማንንም ሳይሆን እኔን ሲያገለግል የኖረው፣ የማንንም ሐሳብ የራሱን የህዝቡን ሳይሆን የኔን ሐሳብ ሲያገለግል የኖረው ባሪያዬ ሙሴ ምን ሆኗል? ሞቷል አለው። አሁንም አንተና ይህ ህዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቅ ወንዝ ድረስ፣ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም ፈቀቅ አትበል። ይገርማችኋል። እግዚአብሔር ወዴት ነው refer የሚያደርገው መሰላችሁ? ወደ ሙሴ refer ያደርገዋል። ምንድን ነው? ባሪያዬ ሙሴ ያዘዘህን ሁሉ አድርግ። Reference። እግዚአብሔር refer የሚያደርገን ወዴት ነው? እኛ reference እንኳ የለንም። አንዳንድ ጊዜ እኮ ከእገሌ የሰማኸውን የሚለን አንድም authority በእኛ ላይ የለንም። አንድም እግዚአብሔር quote የሚያደርገው፣ እኛም በተመለከተ quote የሚያደርገው ሰው የለውም። አንዳንድ ጊዜ we are by ourselves, that's it. Everywhere. ባለፈው ጊዜ እንደነገርኳችሁ የዓላማ ትምህርት ሳስተምር የሁሉ ቦታ አልነበረም ኢየሱስ። በአባቴ ቤት መሆን እንደሚገባኝ አታውቁምን አላቸው። Refer ያደርገዋል። ከባሪያዬ ሙሴ የነገረህን ሁሉ አድርግ፣ ጠብቅ አለው። Refer ያደርገዋል። ይገርማችኋል። That means ሙሴ was right ማለት ነው። ገብቷችኋል? እግዚአብሔር ወደዚህ ወደ ሙሴ drive ሲያደርገው፣ ወደ ሙሴ ideology፣ ወደ ሙሴ ቴዎሎጂ፣ ወደ ሙሴ teaching ኢያሱን ሲመራው እንዴት አይነት approval ነው ይሄ ለሙሴ! እንዴት አይነት ማረጋገጫ ነው! ምን አይነት መታደል ነው! እግዚአብሔር approve ያደርገኛል ወይ አሁን የማስተምረውን ትምህርት እንኳን? እዚህ እናንተ ላይ በቃ እድል አገኘሁ ብዬ የተናገርኳቸውን ቃሎች ሁሉ እግዚአብሔር approve ያደርገዋል ወይስ አያደርገውም ይሆን? አሳሳቢ ነገር ነው እኮ። ወሳኙ ምንድን ነው? Motive ኣችን ነው እኮ። በቃ motive፣ የሰው motive ወሳኝ ነው። እኛ ለ motive ግድ የለንም። ይገርማችኋል። ለላይ ላይ ላለው ቃል ነው ብዙ ጊዜ የምንጨነቀው። If you know somebody truly loves you, no matter what he says, stay with him. እየሰማችሁ ነው? እየሰማችሁ ነው ወይ? አንድ ሰው if you know he cares for you፣ እንደሚጠነቀቅላችሁ፣ እንደሚወዳችሁ፣ ስለ እናንተ ግድ እንደሚለው ትንሽ ፍንጭ ካላችሁ don't worry about his words። ስለሚናገረው ነገር አትጨነቁ። Okay? አትጨነቁ። Because the main thing is that which is in his heart። በልቡ ያለው ነገር ነው ወሳኙ ነገር እንጂ የሚናገረው ነገር አይደለም። ጌታ ስሙ ይባረክ። Just say ጠቅም ይሆናል ብዬ ነው። ኢያሱ ከአንድ ከፍተኛ መንፈሳዊ ልምምድ ከነበረው ሰው ቀጥሎ የመጣ ነው። ለሙሴ እንደነገርኩት የእግራችሁ ጫማ የረገጠውን ሁሉ ቦታ አወርሳችኋለሁ። ለሙሴ እንደነገርኩት የሚለውን ሐሳብ ሊያስፈጽም ነው አሁን ኢያሱ የመጣው። ከሙሴ የሚቀበለው ነገር አለው። ያንን ዓላማ ነው ከግቡ ለማድረስ የሚፈልገው። አንድ ከግቡ ልታደርሱት ያላችሁ ዓላማ በሕይወታችሁ በኑሯችሁ ካለ እግዚአብሔር ይናገራችኋል። እግዚአብሔር ስሙ ይባረክ። ስለዚህ በተጀመረበት መንፈስ ብቻ ሳይሆን ሊፈጸም በሚችል መንፈስ ነው መምጣት ያለበት። የመጀመሪያ መንፈስና የመጨረሻ መንፈስ ይለያያል። ሰው አንድ ነገር ሲጀምር ያለው spirit anointing ሌላ ነው። ለመጨረስ ስንል ደግሞ እንደዚያ ነው። እስቲ እግዚአብሔር ኢያሱን ምንድን ነው እሰጥሃለሁ ያለው? በደንብ introduction አድርጌያለሁ ብዬ አስባለሁ። በሙሴና በዚህ በኢያሱ መካከል ያለውን። ኢያሱ ብዙ ልምድ የለውም። ይገርማችኋል። ከሙሴ ጋር ኖረዋል። ልጅ ነው፣ ወጣት ነው። He was young። ይህ መንፈሳዊ ስራ ደግሞ young ብቻ በመሆን የሚሰራ አይደለም። በጣም wisdom ይጠይቃል፣ ጥበብ ይጠይቃል፣ grace ይጠይቃል፣ ሞገስ ይጠይቃል፣ ጥበብ ይጠይቃል፣ መንፈሳዊ ብልሃት ይጠይቃል። እንደ ነቢዩ ናታን ያሉ ታውቃላችሁ፣ ብልሃት ነው ይዞ የመጣው። ንጉሥ ዳዊት ማን ይናገረዋል በብልሃት ካልሆነ? Wisdom ይጠይቃል። አሜን በሉ እስቲ። ጥበብ እንዴት ሰው እንደሚቀበል ማድረግ ይጠይቃል። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አምላክ ኢያሱን promise ሰጠው፣ ስጦታ ሰጠው። ሶስት በጣም ወሳኝ ስጦታዎች ከሙሴ በኋላ ለመጣው ለዚህ። የመጀመሪያው የሰጠው ምንድን ነው? የህይወት ዘመን ማረጋገጫ ሰጠው። የህይወት ዘመን የማያቋርጥ promise ሰጠው። ፈጽሞ በህይወትህ ዕድሜ ሁሉ ማንም አይቋቋምህም አለው። ቁጥር 5 ስታነቡ በህይወትህ ዘመን ሁሉ ማንም አይቋቋምህም። የጊዜ ገደብ የለውም። እግዚአብሔር የጊዜ ገደብ በሌለው ነገር እንዲገናኘን ያስፈልጋል። አሜን በሉ እስቲ። On and off ያልሆነ፣ ቀጠሮ የሌለው ነገር፣ በህይወት ዘመንህ በሙሉ ማንም አይቋቋምህም። You are gonna be unstoppable person አለው። ማንም አያቆምህም። ማንም ተነስቶ ስራህን አያበላሽም። ማንም ተነስቶ ኑሮህን፣ ቤተሰብህን አያውክም። ስለዚህ የህይወት ዘመን ሁሉ ማረጋገጫ ሰጥቼሃለሁ አለው። ስጦታ አንድ በሉ እስቲ። ስጦታ ቁጥር 1 የህይወት ዘመን ሁሉ ማድረግ፣ limitless confirmation and Unstoppable life ብዬ ነው እዚህ ያጻፍኩት። Unstoppable፣ የማይቆም። ታውቃላችሁ፣ unstoppable life ያስፈልገናል። ማንም ሊያቆመው የማይችል፣ ማንም ሊገለው የማይችል ህይወት፣ ወደ አንበሳ ጉድጓድ መጣል እንኳን የማያቆመው ህይወት። አይገርምም? ብዙዎች መንገድ ላይ ለሌላ ሰው የተወረወረ ድንጋይ እየመታ ይገላቸዋል። ለእነሱ አይደለም የተወረወረው እኮ፣ ለሌላ ሰው ነው የተወረወረው። መጀመሪያ ሰውየውን ስቶ መጥቶ እነሱን ግንባራቸውን ይልና ይገላቸዋል። ምን አይነት ምስኪን ህይወት ነው ይሄ? ጌታ ወሰደው ምናምን ምናምን። እኔ ደስ አይለኝም እንደዚህ አይነት ንግግር ወገኖቼ። We need a divine protection። የእግዚአብሔር መለኮታዊ ጥበቃ ያስፈልገናል። በዚህ ላይ እንስማማ። ዝም ብለን ራሳችንን መደለል የለብንም። አንዳንድ ነገሮች ውድምድም ሲሉ የጌታ ፈቃድ ነው ምናምን። No, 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 no። መለኮታዊ ጥበቃ ያስፈልገናል። የዘላለም አምላክ እግዚአብሔር በዙሪያችን ሰፍሮ ሊከላከለን ይገባል። አሜን በሉ ወገኖቼ። አዎ፣ ልጆቻችንን፣ እኛን he needs to protect. We need to cry out to him ወገኖቼ። ወደ እሱ መጮህ አለብን። Protect my family, protect me እግዚአብሔር ሆይ ብለን መጮህ አለብን። እግዚአብሔር ሆይ gracious አድርገን፣ ሞገስ ያላቸው ሰዎች አድርገን ብለን መጮህ አለብን ብዬ አስባለሁ። ጌታ ስሙ የተባረከ ይሁን። የእግዚአብሔር protection ያስፈልገናል። የእግዚአብሔር ሞገስ ያስፈልገናል ወዳጆቼ። እድሜህን በሙሉ ማንም አይቋቋምህም አለው እግዚአብሔር። ኢያሱ መጣን፣ እኔ እሰጥሃለሁ፣ ሰራዊት እሰጥሃለሁ፣ ወታደሮች አበዛልሃለሁ፣ ጫፍን የሚነካ ሰው የለም አላለውም። በዚህ ምስኪንነቱ እግዚአብሔር ኢያሱ ምን አለው? ምንም አስታጥቅሃለሁ ምናምን አላለውም። በህይወት እድሜህ በሙሉ ማንም አይቋቋምም። አይበቃችሁም እንዴ? እስቲ ንገሩኝ፣ አይበቃችሁም ወይ? እግዚአብሔር መጥቶ ቤትህን፣ መስፍን ሆይ፣ ማርቲ ሆይ፣ ሰላም ሆይ፣ ወዳጄ፣ እዚህ ያላችሁ በሙሉ፣ አይዳ ሆይ፣ ቹቹ ሆይ፣ ቤታችሁን፣ ኑሮአችሁን ሁሉ፣ እድሜያችሁን በሙሉ ማንም አይቋቋማችሁም። ሰይጣን አይቋቋማችሁም። በሽታ አይቋቋማችሁም። ችግር፣ እጦት አይቋቋማችሁም። በህይወት ዘመን በሙሉ ካለ ምን ትፈልጋለህ ሌላ? What do you want? What else do you want? ምንድን የምትፈልጉት ሌላ? ይሄንን ትልቅ ቅድም ያልኳችሁን ባሩን ሰቅሎ ከሄደው ከሙሴ ቀጥሎ የመጣውን ኢያሱን እግዚአብሔር ብዙ ቲዮሎጂ ሲያስተምረው አታዩ። ብዙ እንደው በቃ ሲያነታርከው አታዩም። Simply መጣና ኢያሱ ፈርቷልና ምን አለው? በህይወት እድሜ ሁሉ ማንም አይቋቋምህም። This voice came down from heaven, not from White House. አይደለም White House፣ የዚህ county እንኳን አንድ ባለስልጣን ቢነግረን ጮቤ እንረግጣለን እኛ። የምትሰሩበት መስሪያ ቤት manager ኡ or supervisor ኡ አንድ ነገር promise ቢያደርጋችሁ how excited you are, imagine ወገኖቼ፣ እንዴት excited የምንሆን ሊሆንም ላይሆንም ለሚችል። ስንት ሰው promise አድርጓችሁ አልተዋም? ትቶታል እኮ። እግዚአብሔር ግን መጣና ኢያሱ ምን አለው? በህይወት እድሜ ሁሉ ማንም አይቋቋምህም አለው። ይሄ የማያቋርጥ በቃ እግዚአብሔር ዘላለማዊ ስለሆነ እሱ የሞተ ጊዜ ይሻርብኛል ብላችሁ አትፈሩ። ይፈራል እንዴ? አይሞትማ። እግዚአብሔር ስለማይሞት የነገረን ነገር ሁሉ ዘላለማዊ ነው። አሜን በሉ እስቲ። ማንም ሊያቆመው የማይችል ሰው አደርግሃለሁ። ማንም ሟርተኛ የማያቆመው ሰው፣ ማንም ድግምተኛ የማያቆመው ሰው፣ ማንም negative የሚናገር የሚያስብ ሰው ፈጽሞ ምንም affect የማያደርገው ሰው አደርግሃለሁ። ማንም አያቋቋምህም አለው። እግዚአብሔር ከሚሰጠን ማረጋገጫ መሃል አንዱ ፈጽሞ ማንም ሊገታው የማይችል ሰው ልንሆን እንደተጠራ ነው። በከፍታም ሆነ በዝቅታ በማንኛውም ሁኔታ ውስጥ ፈጽሞ መልኩን የማይቀያየር promise ነው የሚሰጠን እሱ። አሜን በሉ እስቲ። Promise ኡ መልኩን አይቀይርም። ደስ ይበላችሁ። ከዚህ ወደ ቤታችሁ ስትሄዱ "I have eternal promise from God" እያላችሁ ሂዱ። አሜን በሉ እስቲ። I have eternal protection on my life። በህይወቴ ላይ፣ በቤተሰቤ ላይ እግዚአብሔር ዘላለማዊ ጥበቃ አስቀምጧል። ዛሬ በቃሉ ተናግሮኛል እያላችሁ ወደ ቤታችሁ ሂዱ ወገኖቼ። እግዚአብሔር የሚያደርግልን የዕድሜ ዘመን ሁሉ ነው እንጂ የአንድ ወቅት ጉዳይ ብቻ አይደለም። ሁለተኛውን ነገር ልንገራችሁ፣ ለሙሴ የሰጠውን ደግሞ ልንገራችሁ ወይ? ልንገራችሁ ወይ? Okay። ሁለተኛው ደግሞ ምን አለው? መገኘቱን ነው የሰጠው። He gave him his presence። እግዚአብሔር presence ኡን ነው የሰጠው። Still ምንም paycheck አልጻፈለትም።
ምንም ቼክ አልጻፈለትም። ምንም የመኪና ቁልፍ አልሰጠውም። ምንም ምንም አላለውም። በመጀመሪያ ደረጃ በህይወት ዘመን ሁሉ you're fine, don't worry አለው። በሁለተኛ ደረጃ ደግሞ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። በቃ እኛ የምንፈልገው እግዚአብሔርን ነው ወይስ ቁስን ነው? ቁሳቁስን ነው? Material ነው የምንፈልገው? በጣም ያደከመን ወገኖቼ፣ በዚህ በቁሳቁሳዊ ነገር በሰከረ ሀገር ውስጥ መጥተን ያደከመን፣ አይምሯችን በጣም የበዘበዘው ቁሳቁሳዊ ነገር ነው። በጣም the more we gain, the more we have something, we feel more secured ብለን ነው የምናስበው። ብዙ ገንዘብ ያገኘነውን ያህል፣ ብዙ የተማርነውን ያህል፣ ብዙ ዘመዶች ያፈራነውን ያህል፣ ብዙ luxury life የኖርነውን ያህል ብዙ secured እንሆናለን ብለን እናስባለን። That is completely false, untrue. ይገርማችኋል። ምንም ባይኖረን እግዚአብሔር ከኛ ጋር ከሆነ ግን በዚህ ዓለም ካሉ ሰዎች ሁሉ እኛ እንበልጣለን። ይሄ ዝም ብሎ የጴንጤዎች ፉከራ ሳይሆን እውነተኛ ነገር ነው። የስኮትላንዷ ንግስት እንደዚህ ያለች አንድ ጊዜ፣ ብዙ ሰራዊቶች አሉኝ፣ እኔ ብዙ ኃይል አለኝ፣ ብዙ ስልጣን አለኝ አለች። ከብዙ ሺህ ወታደሮች ብዛት ይልቅ የጆን ኖክስ ፊት ያስፈራኛል አለች። ጆን ኖክስ የእግዚአብሔር ሰው ወንጌል ሰባኪ ነበር። በጣም ድሃ ነው፣ ማደሪያ የሌለው ሰው። ከብዙ ወታደሮች ይልቅ የጆን ኖክስ ፊት ያስፈራኛል አለች። ሄሮድስ ይላል መጽሐፍ ቅዱስ በማቴዎስ ወንጌል ስታነቡ፣ ሄሮድስ ምን ነበር? ምን ነበር? ንጉስ አይደል? ንጉስ ነው የነበረው። ያውም powerful የሆነ ንጉስ ነው፣ በጣም ኃይለኛ ሄሮድስ። መጥምቁ ዮሐንስ ግን የሚበላው የበረሃ አንበጣና ማር ነው። የሚለብሰው ደግሞ የግመል ጠፍር ነው የሚለብሰው። ጃኬት እንኳን የለውም። ምስኪን ነቢይ ነው መጥምቁ ዮሐንስ ማለት። ሄሮድስ ይላል መጽሐፍ ቅዱስ መጥምቁ ዮሐንስን ይፈራውና ይጠባበቀው ነበር ይላል። ይፈራውና ይጠባበቀው ነበር። ስለዚህ ከሄሮድስ፣ ማን ነው፣ ከመጥምቁ ዮሐንስ አፍ የሚወጣው ነገር ሄሮድስን ከነዙፋኑ ይነቀንቀዋል። ይህም በምድረ በዳ የሚጮህ ምስኪን የእግዚአብሔር ሰው። ስለዚህ በቤተ መንግስት ባዶዋችንን ከምንሆን በምድረ በዳ ከእግዚአብሔር ጋር መሆን ብልጫ አለው። አሜን በሉ እስቲ። ብልጫ፣ it takes you to your greatness ወገኖቼ። That is the way። ያ ነው greatness ማለት፣ to be with God። ጌታ ስሙ ይባረክ። Not to gain the whole world። ዓለምን በሙሉ gain ማድረግ አይደለም greatness። Greatness የእግዚአብሔር ሰው መሆን ነው። በጣም የሚገርም ነገር። Wow! ክብር ለኢየሱስ ይሁን። እኔ በጌታ ቤት ያሳደገኝ ሰውዬ በእድሜ በምንም በምንም ከሱ በላይ ነኝ። እኔ በእድሜ ታላቁ ነኝ። እኔ እንኳን ትንሽ የሄድኩትን መንገድ አልሄደም እሱ። ግን እስከ ዛሬዋ ቀን ድረስ እየፈራሁ እያከበርኩት የምኖረው እሱን ነው። ይገርማችኋል። Because በዚህ ሰው ህይወት ያየሁት የእግዚአብሔር መገኘት እድሜም በሙሉ ልዘነጋው የማልችለው ነገር ነው። I cannot deny that። እኔን የለወጠኝ፣ ለዚህ አሁን ላለሁበትም ህይወትም ሆነ አገልግሎት ያደረሰኝ በዛ ሰው በኩል ነው እግዚአብሔር። ትላንትና ጠዋት እንኳን በስልክ እናወራ ነበር። አንተ እዛ ያሳደግካቸው ሰዎች ጋር ለወንጌል ለመስበክ ሄጄ እዛ ነው ያለሁት ብሎኝ፣ wow! የእግዚአብሔር መገኘት። እግዚአብሔር እንደዚህ ያለው ኢያሱን፣ don't worry፣ ሙሴ በጣም ግዙፍ እንደሆነ አውቃለሁ። ሙሴ ዘንድ የሰራውን ነው እየነገርኩ ያለሁት። በሕይወት ዘመን ሁሉ ማንም አይቋቋምህም ማለት ሙሴ ከበትር ብቻ በቀር ምንም የሌለው ሰው ነው። አለው እንዴ? ምን ፌስታል እንኳ ይዞ የማይዞር እንደ ኢየሱስ። ኢየሱስ ደግሞ በትርም የለውም ፌስታልም ምንም የለውም። ዝም ብሎ ይዞራል። በቃ ምንም የሌለው እንዲሁ ዝም ብሎ የሚዞር አገሩን ሁሉ ሲያነጋግር ምን ትላላችሁ? ስንት wealthy ሰዎች እያሉ የት እንዳሉ እንኳን ሰው አያውቃቸውም። ይሄ ኢየሱስ እንደዚህ ያለ፣ ቀበሮዎች እንኳን ጉድጓድ፣ የሰማይ ወፎች እንኳን ዛፍ አላቸው። የሰው ልጅ እኔ ግን ራሴን የማስጠጋበት ማደሪያ ቦታ የሌለው ሰው ነው ኢየሱስ ማለት። ግን ሀገራት፣ መንግስታት ሁሉ እስከ ዛሬ ድረስ አነጋጋሪ አነታራኪ ሆኖ ነው የቀረው እሱ። በሀብቱ፣ በትምህርቱ፣ በምኑ አይደለም። ይገርማችኋል፣ በማንነቱ። ማንነት ወሳኝ ነው። አሜን በሉ እስቲ። It's not about what you have, who you are ነው what matters። አሜን በሉ እስቲ። ማንነታችሁ ነው matter የሚያደርገው፣ ያላችሁ ነገር አይደለም። Who you are matters a lot በጣም። ጌታ ሁላችንን ይርዳን። እኔ ከሙሴ ጋር እንደሆንኩ፣ ሙሴ እነዚያን ታላላቅ ተአምራቶች ያደረገው እኔ ከሱ ጋር ስለነበርኩ ነው እንደማለት ነው። ልታደርግ የምትችለው እኔ ከአንተ ጋር ከሆንኩ ብቻ ነው። ሙሴን ያወጣ ዘንድ ከእርሱ ጋር እንደሆንኩ አንተን ደግሞ ታወርስ ዘንድ ከአንተ ጋር እሆናለሁ። ታውቃላችሁ፣ ሙሴ ባህርን የከፈለው፣ የፈርዖንን ኃይለኛ ጨካኝ ጡንቻ የሰበረው ሙሴ በምንድን ነው? እግዚአብሔር ከእሱ ጋር ስለሆነ ነው። እስራኤላውያንም ኢያሱን የጠየቁት ምንድን ነው? እግዚአብሔር ብቻ ከአንተ ጋር ይሁን አሉት። ወገኖቼ፣ አንድ ነገር እነግራችኋለሁ። እግዚአብሔር ብቻ ከእናንተ ጋር ይሁን። እባካችሁ፣ ቀላል ንግግር አይምሰላችሁ። ይሄ እቺን ሰማይንና ምድርን የሚነካ፣ በሰማይና በምድር ትልቅ ትርጉም ያለው ነገር ነው። ይሄ ምንም ቢቀር ይንገራችሁ፣ የጸሎታችሁ መልስ ባይመለስም፣ ምንም አልተሳካልኝም እኔ ብትሉም፣ እኔ እኮ እንደው ዝም ብዬ ነው የምንደፋደፈው ብትሉም፣ አንድ ነገር ልንገራችሁ፣ it doesn't matter ያ ሁሉ። What matters is እግዚአብሔር ከእናንተ ጋር ይሁን። አለቀ በቃ፣ አለቀ በቃ። ጌታ ከእናንተ ጋር ከሆነ በፊታችሁ ባህር አይቆምም። አሜን በሉ እስቲ። ባህርን ከፍሎ ያለፉት እኮ በጡንቻ አይደለም፣ በቴክኒክ አይደለም። ነው እንዴ? የኤርትራን ባህር ከፍሎ ያለፉት በቴክኒክ፣ በሳይንስ፣ በቴክኖሎጂ ነው? ነው ወይ? አይደለም። It's by the presence of God። እግዚአብሔር ነው እኮ ከፊታቸው ወጥቶ ባህሩን በፊታቸው ደረቅ አደረገ ይላል መጽሐፍ ቅዱስ፣ አይደለም እንዴ? ባህሩን ሁሉ በፊታቸው ደረቅ ያደረግክ፣ ዘንዶውን የወጋህ፣ እባቡን የቆራረጥክ አንተ አይደለህምን ይሉታል። ማንም እባብ መቆራረጥ አይችልም፣ ዘንዶ መውጋት አይችልም። አንተ ነህ የምትችለው። ባህሩን ደረቅ መሬት ያደረግከው አንተ ነህ ይሉታል። እግዚአብሔር ከእኛ ጋር ከሆነ አላሳልፍ ያለ ተራራ ሁሉ በዘሩባቤል ፊት ደልዳላ ሜዳ ሆኖ ብቻ አይቀርም። ዛሬም ደልዳላ ሜዳ ይሆናል። ነገም ደልዳላ ሜዳ ይሆናል። በኑሮአችን ፊት የተጋረጠ ጋሬጣ ሁሉ እግዚአብሔር ከእኛ ጋር መሆኑን ሲያይ መንገድ ይለቃል። ለእኛ ሲል ሳይሆን ለእግዚአብሔር ሲል። ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ስም እግዚአብሔር ከእናንተ ጋር ይሁን። በጌታ በኢየሱስ ስም እግዚአብሔር ከእናንተ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። Wow! ጌታ ከኔ ጋር ከሆነ ምን እፈልጋለሁ? ጌታ ምስክሬ ነው። I don't want፣ ጌታ ምስክሬ ነው። ምንም ነገር አልፈልግም ከዚህ ምድር ላይ። እግዚአብሔር ከኔ ጋር ከሆነ ይበቃኛል። በቃ ጌታ ስሙ ይባረክ። Wow! ዳዊትን ከሳኦል የለየው አንድ ነገር ይሄ ነው። አካላዊ ጉዳያቸው አይደለም። ሳኦልን እና ዳዊትን በጣም የተለያዩ ሰዎች ያደረጋቸው ይሄ ጉዳይ ነው። ይገርማችኋል። የእግዚአብሔር መንፈስ ከሳኦል ተለየ ይላል። እዚያው chapter ላይ ስታነቡ ደግሞ እግዚአብሔርም ከዳዊት ጋር ነበረ ይላል። ይሄ ብላቴና፣ ይሄ ትንሽ ወጣት፣ ገና የ10 ምናምን ዓመት ወጣት፣ ነገስታት ሁሉ ተሰብስበው ቁጭ ብለው የሚሳሉለት፣ ይህንን ጎልያድ የጣለልኝን ሰው ልጄን እድርለታለሁ፣ ቤተሰቦቹ tax free ይሆናሉ፣ ግብር አይከፍሉም፣ ምናምን ዘርዘሮች ሁሉ ቁጭ ብሎ ይሳላል ሳኦል። እግዚአብሔር ከአንተ ጋር ካልሆነ ቁጭ ብለህ መሳል ነው እንጂ ሌላ እድል የለህም። ይሄ ግን ሂድና የወንድሞችን ሁኔታ፣ ለጦርነት አይደለም እንኳ የተላከው እኮ፣ ይገርማችኋል። የወንድሞችን ሁኔታ ጠይቅ ሰላም መሆናቸውን ብሎ ስንቅ ለማድረስ ነው የመጣው። ስንቅ ይዞ መጣ። ሲመጣ ስንቅ ብቻ አይደለም ይዞ የመጣው፣ እግዚአብሔርንም ነው ይዞ የመጣው። ሃሌሉያ። ሲመጣ አገር ሁሉ ተሸብሯል። ምንድን ነው ችግሩ? አቤት አቤት፣ ይሄ ሁሉ ላለፉት 40 ቀናት ሲያንጠረጥረን ጋሽ ጎልያድ እዛ ተራራ ላይ ቆሞ፣ በቃ ንጉሥ ራሱ ይሳላል። ምን ይሻላል? ምን ችግር አለው?
እኔ ይህን ሰውዬ እመታዋለሁ አለ። እንዴ brother፣ በእናትህ አትቸኩል። እውሮች፣ ከሰው ጋር የቆመውን እግዚአብሔርን ማየት የማይችሉ እውር ምዕመናን ናቸው በጣም የሚያበሳጩኝ። እኔ ከአንድ ሰው ጋር፣ ከአንዲት እህት ጋር፣ ከአንድ ወንድም ጋር እግዚአብሔር መቆሙን ካላያችሁ በእውነት እግዚአብሔር ይቅር ይበላችሁ። You know, it's not about might, not by my power. It's by the Spirit of God ወገኖቼ። በሰው ኃይል፣ በሰው ብርታት አይደለም። አንድ ሰው አንድ ነገር የሚሰራው በኃይል ወይም በብርታት አይደለም፣ በእግዚአብሔር መንፈስ ነው እንጂ። በቃ እኮ የከበረው መዝገብ በሸክላ ዕቃ ውስጥ አለን ይላል። ሸክላ ዕቃ እኛ ነን እኮ። የከበረው መዝገብ ደግሞ የእግዚአብሔር ዘላለማዊ ሀሳብ ነው። ሸክላ ነው፣ ይሰበራል። ግን ይህ ሸክላ ምን ተሸክመዋል? የከበረ ሀብት፣ precious ሀብት ተሸክመዋል። You cannot pay for that። ይገርማችኋል። ለዛ ነገር መክፈል አትችሉም። በእናንተ ህይወት ላለው ነገር እኔ ገንዘብ መክፈል መመዘን አልችልም። It's very precious, very expensive። ከዛ አንተ አሁን አለ ወንድምየው ራሱ፣ ኤልያብ የሚባለው ወንድምየው ራሱ፣ አንተ አሁን እነዚያም በጎችና ፍየሎች ምድረ በዳ ውስጥ ትተህ የመጣኸው ትዕቢተኛ፣ ከልጅነት ጀምሮ አውቃለሁ አለው። አያውቀውም። ወንድሙ ነው ግን አያውቀውም። ይገርማችኋል። እግዚአብሔር ግን እንደ ልቤ ይሁንልኝ ይለዋል። እሱስ ልብህን አውቃለሁ፣ ጠማማ ነህ አንተ ይለዋል። የማን ይሆን ጠማማው? የራሱ የተናጋሪው። Misunderstanding ሰዎችን በጣም በእግዚአብሔር መንግስት ውስጥ ብዙ ሰዎችን ጎድቷቸዋል። አንዳንድ ሰዎች እድላቸው ሆኖ ሰው understand አያረጋቸውም። Understand አያረጋቸውም። ቅን ሰዎች ሆነው እያሉ ሰዎች በቅንነት አያውቋቸውም። እግዚአብሔር በልዩ ሁኔታ ከህይወታቸው ጋር እያለ ሰው አይረዳላቸውም። ለጨዋታ የሚናገሩት ሁሉ ለጸብ ነው የሚመስለው። Spirit of misunderstanding ነው እኮ። Identity crisis ይባላል። ምንድን ነው ይሄ? የጽድቅ ሁሉ ጠላት ነው። የእኛን ጽድቅ እንዳይገለጥ የሚያደርግ መንፈስ አስተምሬያለሁ እዚህ church ውስጥ፣ ትዝ ይላችኋል። ከሕፃንነት ጀምሮ የልብህን ኩራት አውቃለሁ አለ። ወሬው ሲገፋ መቼስ ያላችሁ እውነት እግዚአብሔር ከእናንተ ጋር ሲሆን ሰፈር መሃል አትቀሩም እኮ። እስቲ አሜን በሉ ባካችሁ። ሰፈር መሃል አትቀሩም። የት መድረሳችሁ አይቀርም። ሳኦል ጋር ሄደና ሳኦል ጋር ደረሰ። አስገቡት አለ። ሲገባ ቱር ቱር ያለ ወጣት ነው። ምንም የለውም። በቃ ምንድን ነህ አንተ ደግሞ አለው። እኔ ያንተ ባሪያ አለው። እኔ ያንተ ባሪያ። በእርግጥ የእሱ ባሪያ እኮ አይደለም፣ ግን የእግዚአብሔር ሰው ትሁት ነው። He doesn't want to offend anybody. ማንንም offend አያደርግም የእግዚአብሔር ሰው። እየሰማችሁ ነው። Rough አይደለም። የእግዚአብሔር ሰው ጨዋ ነው። በቃ rough። አንዳንድ ጊዜ ይገርማችኋል፣ አለቅሳለሁ እኔ። ኦ፣ እኔ እንደ እግዚአብሔር ሰው ነው እኮ act ማድረግ የነበረብኝ። እኔ የተላኩት እኮ ለ church ብቻ አይደለም። እዚህ መኪና በመንዳት የሚያበሳጨኝን ሰውዬ ምህረት ማድረግ ማለት፣ ትዕግስት ማለት ምን ማለት እንደሆነ አስተምረው ዘንድ ነበር። አበሳጫችኋል፣ ታውቃላችሁ። ዳዊት ግን ንጉሥ ሆይ 1000 ዓመት ንገስ፣ እኔ ያንተ ባሪያ አለው፣ ይሄንን ሰውዬ እመታዋለሁ አለው። እንደ አንተ? አዎ። Still ጎልያድ ማንን ነው የሚያየው? እቺን ቱሩ ቱሩ የምትለዋን ዳዊትን ነው የሚያየው። ከጎኑ ገዘፍ ብሎ በትዝብት ዓይን የሚያየውን እግዚአብሔርን አላየው። መነጽሩ ይገጠምልን። አሜን በሉ እስቲ። አስገባልኝ በሉት ባካችሁ። እግዚአብሔር እሱን የምናይበት vision sight ይስጠን። ዝም ብለን አንዘው። ይሄ ደግሞ ምን ዋጋ አለው? ከዚያ በኋላ እኔ አንድ ነገር ልንገርህ አለው። የአባቴን በጎች እጠብቃለሁ አለ። የአባቴን በጎች እጠብቃለሁ። ያን ጊዜ ድብና አንበሳ ከአባቴ በጎች ሊነጥቅ ይመጣል አለ። ከዚያ በኋላ እኔም ዘልዬ ጉሮሮውን አንቅና፣ አንበሳውን ድቡን ጉሮሮውን አንቅና አስጥለው ነበር አለ። ስለዚህ ያን ጊዜ አለ እኮ፣ ይኸውላችሁ የኔ ጉዳይ አይደለም ለማለት እኮ ነው። ያን ጊዜ ለድብና አንበሳው አሳልፎ ያልሰጠኝ እግዚአብሔር አለ። ይኸውላችሁ ለዛ ድብና አንበሳ አሳልፎ ያልሰጠኝ እግዚአብሔር ፍልስጤማዊ እጅ አሳልፎ አይሰጠኝም አለ። እጥለዋለሁ አለ። Still center ኡ topic ኡ ስለማን ነው? እግዚአብሔር ነው። ሂድ፣ እግዚአብሔር ከአንተ ጋር ይሁን አለው።
ሂድ፣ ይሄ የምታወራለት እግዚአብሔር ካንተ ጋር ይሁን አለው። እዚያ ይሄ ሰውዬ ይገርማችኋል፣ ጃኬቱን ሁሉ ሰጠው፣ ጦር ምናምን። እኔ ይሄ አያስፈልገኝም አለ። ይህ ኮተት አያስፈልገኝም። እግዚአብሔር ምንም ተጨማሪ ነገር አይፈልግም እኮ። አሜን በሉ እስቲ። ምንም እኮ እስቲ ምንም አይፈልግም በሉ እስቲ። ሊጠቀምብሽ ከፈለገ ምንም በትምህርት ቤት በምናምን አያንከራትትሽም። በደንብ አድርጎ ብድግ አድርጎ ይጠቀምብሽ። ምን ይደረግ አሁን? እኔ እኮ የትምህርት ተቃዋሚ አይደለሁም፣ እወዳለሁ ትምህርት። እንዲህ ሲባል ብዙ ጊዜ ሰዎች antagonize የምናደርግ ይመስለናል። You cannot compete anything with God. Never. You cannot put together. በጭራሽ እግዚአብሔር ከዚህ የተነሳ ነው የተጠቀመብህ አይባልም፣ ነውር ነው። Unschooled ነበሩ ይላል መጽሐፍ ቅዱስ ስታነቡ። እነዚህ ያልተማሩ እነ ሐዋርያትን እኮ እነ ጴጥሮስን ንግግራቸውን ሲሰሙ እነዚህ ያልተማሩ ምን እንደው ንግግር እንኳን የማይችሉ፣ ነገር ግን ቀጥሎ ደግሞ እነዚህ ዓለምን ያወኩ አሉ እኮ፣ ዓለምን አረጉት እኮ። ሃሌሉያ! በትምህርት ነው እንዴ? አይደለም፣ በእግዚአብሔር መገኘት ነው። እግዚአብሔር ከእናንተ ጋር ይሁን። እዛ የሚያስጨንቃችሁ ያ አለቃችሁ እንኳን ሰላም ብሎ ያልፋል። ማባረር ሲያስብ ሁሉ እናንተ እንደማትባረሩ አስምሮበታል። ለእድገት እንጂ ለመባረርም አያስባችሁም። መቼ? እግዚአብሔር ከእናንተ ጋር በሆነ ጊዜ። ጌታ ስሙ የተባረከ ይሁን። አሜን በሉ ወገኖች ሆይ፣ ይሄ ነው ልዩነታቸው። አንተ በተገዳደርከው በእስራኤል ጭፍሮች አምላክ ስም እመጣብሃለሁ ብሎ ቀረቀረለት እዚህ ጋር። ያን ጊዜ ዘማሪዎች ፈለቁ። በቃ አይደለም አንዴ በቃ ድል ሲመጣ ዘማሪዎች ፈለቁ። ሺህ ገደለ፣ እልፍ ገደለ፣ ምንም ሳይገል ሺህ ሰጡት እኮ። እሱም አልበቃኝም ብሎ ተናደደ። ምንም ሳትገል ሺህ ካገኘህ አይበቃ? ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ አሉ። ከዚያ በኋላ ከመንግስት በቀር ምን ቀራቸው? ሰጡት እኮ ሁሉን ነገር ብሎ ዳዊትን ጠመደው ይባላል። ጌታ ከእሱ ጋር የሆነውን ሰው እገላለሁ ብሎ ማሰብ ሞኝነት ነውና አትፍሩ። ማንም ሰው አይገላችሁም። እግዚአብሔር በኢየሱስ ከእናንተ ጋር ይሁን። የመጨረሻው ሀሳቤ ምንድን ነው? እግዚአብሔር ቃሉን ሰጠው። እስቲ ቃሉን በሉ እስቲ። የእግዚአብሔር ቃል በሉ እስቲ። ቁጥር 7 እስከ 8 አንብቤ እጨርሳለሁ። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም አለው። ሃሌሉያ። የዚህን ቃል ሕግ ጠብቅ አለው። እግዚአብሔር ቃልን ሰጠው። እስቲ ቃልን ሰጠኝ በሉ እስቲ። በቃ እግዚአብሔር ወገኖች ሆይ ቃሉን በምትሄድበት ሁሉ እንዲከናወንልህ አለው። የስኬት ሁሉ ቁልፍ ቃሉ ነው በሉ እስቲ። የስኬት ሁሉ ቁልፍ ቃሉ ነው በሉ እስቲ። ወደምትሄድበት ሁሉ እንዲከናወንልህ ይሄንን ቃል ምን አድርግ አለው? ጠብቅ። ስኬት በፊትም እስራኤልና አሕዛብን የለያቸው የቃል ነገር ነው። ገብቷችኋል? እስራኤላውያን ቃል ነበራቸው፣ አሕዛብ ግን ቃል የላቸውም። እግዚአብሔርም በቃሉ ይናገራቸው ነበር። ዛሬም እኛን ከሌሎች የሚለየን ይህ በሕይወታችን የሚሰራው ቃል ነው። ኢየሱስ ክርስቶስ ወደ ምድር ሲመጣ፣ እቺን ተናግሬ እጨርሳለሁ። ኢየሱስ ወደ ምድር ሲመጣ እንደ ሙሴ በትር ይዞ አልመጣም። እንደ ነቢያት ማሰሮ አምጡልኝ ምናምን አላለም። ባዶ እጁን ነው የመጣው። ባዶ እጁን ነው የመጣው። ዝም ብሎ ሲሄድ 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 አንዲት ሴትዮ፣ 12 ዓመት ደም የሚፈሳት ሴትዮ፣ በኋላው ሄጄ የልብሱን ጫፍ የነካው እንደሆነ እድናለሁ ብላለችና ብላ ስትሄድ እሱ ሌላ ፕሮግራም ነበረው። አይደለም እንዴ? ኢያኢሮስ የሚባል ሰውዬ ብላቴናው ታሞበት ወደዛ ቤት እየሄደ ነበረ። ሰው ልኮበት ማለት ነው። በመሀል እቺ ሴትዮ ይዛ በመንገድ ተፈወሰች። ፈውሱ አያልቅም መቼም። ከዚያ ኢየሱስ እየመጣ ነው ወደ ቤትህ አሉት። እየሮጠ መጣና ምን አለው መሰላችሁ? ጌታ ሆይ፣ እኔ አለ፣ እኔ መቶ አለቃ ነኝ አለ። 10 አለቃውን ሂድ ብለው ይሄዳል፣ ና ብሎ ይመጣል። ምንም ችግር የለም። አንተ ደግሞ የሁሉ አለቃ ነህ። ምን አድርግ አለው? ቃልን ተናገር፣ ብላቴናዬ ምን ይሆናል? ይፈወሳል።
ኢየሱስ ምን አለው? ኢየሱስን ምን አለው? ያ ሰውዬ ይዘው የመጣው እሱ ምን አለ መሰለህ? በዮሐንስ ወንጌል ምዕራፍ 17 ላይ ምንድን ነው የሚለው? ልክ እየጨረሰ እያለ አገልግሎቱን ኢየሱስ እንደዚህ አለ፣ የሰጠኸኝን ቃል ሰጥቻቸዋለሁ፣ እነሱም ተቀብለውኛል አለ። 17 ስታነቡ ታገኛላችሁ። ይሄን ይዤ የመጣሁትን ቃል ደቀ መዛሙርቱን እኮ ነው፣ ሰጥቻቸዋለሁ፣ እነሱም ተቀብለዋል። አባት ሆይ አሁንስ ጊዜ አልቋል። የመጣው ኢየሱስ ቃሉን ሊሰጥ ነው። ምንም አይሰጣቸውም። እግዚአብሔር ቃል ነው የሚሰጣቸው። አሜን በሉ እስቲ። ቃሉን ትናገራላችሁ። በነገሮቻችሁ ላይ ቃልን ትናገራላችሁ፣ ይሳካል። በጉዳዮቻችሁ ላይ ቃልን ትናገራላችሁ፣ ይስተካከላል። በበሽታችሁ ላይ ቃልን ትናገራላችሁ፣ ፈውስ ይሆናል። በጨለማችሁ ላይ ቃልን ትናገራላችሁ፣ ብርሃን ይሆናል። እግዚአብሔር በሚያጋጥማችሁ ነገር ሁሉ ውስጥ ቃሉን እንድትተነፍሱ ይፈልጋል። ኢየሱስ ጌታ ነው። አሜን በሉ ወገኖቼ። እግዚአብሔር ስሙ የተባረከ ይሁን። ቃል ከዚያ ይዘህ የመጣኸውን ቃል ተናገር፣ ብላቴና ይፈወሳል። መመላለስ አያስፈልግም። የትም በሆነ ብትናገር ይሆናል አለው። ወሆ አለ ኢየሱስ። ወሆ እኔ በእስራኤል ውስጥ እንደዚህ አይነት እምነት አይቼ አላውቅም አለ። በል ሂድ፣ እንደ እምነትህ ይሁንልህ አለው።